ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ ወንድም ወንደሰን አበራ እባላለሁ። ዛሬ መሰረታዊ የክርስትና ትምህርት ወይንም Basic Christian Doctrine በሚል ርዕስ ትምህርት ይዤ ቀርቤያለሁኝ። በዚህ የትምህርት ርዕስ ስር 9 ክፍሎች ተካተዋል። እናም 9 ተከታታይ ትምህርታዊ ቪዲዮዎች ይኖሩናል። መሰረታዊ የክርስትና እውቀትን ለሚፈልጉ ክርስቲያኖች በጣም ይጠቅማል ብዬ ስላሰብኩ ይህን ትምህርት ለማዘጋጀት ተነሳስቻለሁ። ትምህርቱን ከወደዳችሁ ትምህርቱ ብዙ ሰዎች ጋር እንዲደርስ share፣ like እና subscribe እንዲሁም copy link ማድረጋችሁን አትርሱ እላለሁ። በመቀጠል ወደ ትምህርቱ አልፋለሁ። ይህ ክፍል 1 ነው። ክፍል 1 መጽሐፍ ቅዱስ ወይንም the Bible በሚል ሀሳብ አካፍላችኋለሁ። መግቢያውን እኔ በዓለም ላይ ያሉ አብዛኛዎቹ ሰዎች በምድር ላይ ካሉ ከማንኛውም ሰው እጅግ የሚልቅ ከፍተኛ ኃይል እንዳለ ያምናሉ። ይህ ከፍተኛ ኃይል ማን ወይንም ምን እንደሆነ ግን ሰዎች የተለያየ ሀሳብ አላቸው። አንዳንድ ሰዎች በግል አምላክ ወይንም personal God ፈጽሞ አያምኑም። ሌሎች በመቶዎች አልፎ ተርፎም በሚሊዮን የሚቆጠሩ አማልክት እንዳሉም የሚያምኑ አሉ። መጽሐፍ ቅዱስ ግን አንድ እውነተኛ አምላክ እንዳለ ያስተምረናል። እናም የእኛ አምልኮና ምስጋና የሚገባው እሱ ብቻ ነው። ነገር ግን መጽሐፍ ቅዱስ በሚናገረው ለምን አምናለሁ ብለህ ራስህን ልትጠይቅ ትችላለህ። ትክክለኛ ጥያቄ ነው። መጽሐፍ ቅዱስ በእውነት የአምላክ ቃል መሆኑን ላያረጋግጥልህ ይችል ይሆናል። ነገር ግን በሚሊዮን የሚቆጠሩ ሰዎች መጽሐፍ ቅዱስ እውነት ነው ብለው የሚያምኑባቸው አንዳንድ ጥሩ ምክንያቶች አሉ። ከእነዚህ ምክንያቶች መካከል የሚከተሉት ይገኙበታል። መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን የምናምንበት 10 ምክንያቶች አሉ። እነዚህም መጀመሪያው መጽሐፍ ቅዱስ ስለ እግዚአብሔር፣ ስለ ራሳችን እና ስለ ወደፊቱ ጊዜ የሚያስተምረንን ያህል የቆየ እምነት የሚጣልበትና ሁሉን አቀፍ የሆነ በዓለም ላይ ያለ ሌላ መጽሐፍ የለም። መጽሐፍ ቅዱስ የሚጀምረው በአጥናፈ ዓለም አፈጣጠር ታሪክ ሲሆን የሚያልቀውም ኃጢአት፣ ሕመም፣ መከራ እና ሞት የማይኖርበት አዲስ ዓለም እንደሚመጣ በሚሰጠው ተስፋ ነው። እናም ስለ ዓለም አስደናቂው ጅምርና አስደናቂው ወደፊት በሚገልጹት ዘገባዎች መካከል መጽሐፍ ቅዱስ የሰው ልጅ በምድር ላይ ስላለው ሕይወት ታሪክ ማለትም በኃጢአት መውደቁንና ከኃጢአት መዳኑን ጨምሮ መረጃ ይሰጠናል። በሰው ልጅ ታሪክ ሂደት ውስጥ ብዙ የእግዚአብሔር ድንቅ ስራዎችንም ይነግረናል። ሁለተኛ ምክንያት የመጽሐፍ ቅዱስ ጸሐፊዎች ጽሑፎቻቸው በአምላክ መንፈስ መሪነት የተጻፉ መሆናቸውን አምነው ያስተምሩ ነበር። በዚች ምድር ላይ ከኖሩት ሰዎች በበለጠ በብዙ ሰዎች የተከበረውና የታመነው ኢየሱስ ክርስቶስም መጽሐፍ ቅዱስ በእውነት የእግዚአብሔር ቃል መሆኑን አምነው አስተምረዋል። ሶስተኛው ምክንያት መጽሐፍ ቅዱስ ስለ እግዚአብሔር፣ ስለ ዓለማችን እና ስለ ራሳችን በተመለከተ ለምናደርጋቸው ብዙ ልባዊ ጥያቄዎች ሌላ ቦታ ልናገኛቸው ለማንችለው ነገር መልስ ይሰጣል። ተፈጥሮም ሆነ ታሪክ ወይንም ፍልስፍና ወይንም ሌላ መጽሐፍ አእምሯችን እና ልባችን የሚፈልጓቸውን መልሶች አይሰጡንም። አራተኛው ምክንያት መጽሐፍ ቅዱስ በአምላክ ፊት ትክክልና ስህተት የሆነውን ብቻ ሳይሆን ትክክል የሆነውን ለማድረግ እና ስህተት የሆነውን ነገር ለማሸነፍ የሚያስችል ኃይል ማግኘት የምንችለው እንዴት እንደሆነም ያስተምረናል። አምስተኛው ምክንያት መጽሐፍ ቅዱስ ስለ ግለሰቦች፣ ስለ ብሔራት እና ስለ ተወሰኑ ክንውኖች ብዙ ትንቢቶችን ይዟል። ከእነዚህ ትንቢቶች መካከል ብዙዎች በትንቢት እንደተነገሩ ተፈጽመዋል። ብዙዎቹ የመጽሐፍ ቅዱስ ትንቢቶች ቀደም ባሉት ጊዜያት ተፈጽመው ስለነበር መጽሐፍ ቅዱስ ስለ ወደፊቱ ጊዜ በሚያስተምረው ነገር ላይ እምነት ልንጥል እንችላለን። ስድስተኛ ምክንያት መጽሐፍ ቅዱስ በ1500 ዓመታት ጊዜ ውስጥ በሶስት የተለያዩ አህጉራት በኖሩ በ40 የተለያዩ ሰዎች የተጻፈ 66 የተለያዩ መጽሐፍት ወይንም ሰነዶች ይዟል። 39ኙ የብሉይ ኪዳን ክፍሎች ሲሆኑ 27ቱ ደግሞ የአዲስ ኪዳን ክፍሎች ናቸው።
ሆኖም እያንዳንዱ የመጽሐፍ ቅዱስ ክፍል በትክክል ከተረዳነው እርስ በርስ አይጋጭም። ሰባተኛ ምክንያት፣ ምሁራን ስለ ጂኦግራፊ እና ታሪክ የመጽሐፍ ቅዱስን ትምህርት ትክክለኛነት የሚያረጋግጡ የአርኪኦሎጂ ግኝቶችን እና ሌሎች ታሪካዊ ቁሳቁሶችን በጥንቃቄ አጥንተዋል። መጽሐፍ ቅዱስ በጣም የቆየ መጽሐፍ ቢሆንም በመዘገባቸው ነገሮች ሁሉ በጣም እምነት የሚጣልበት መጽሐፍ እንደሆነ ግልጽ ነው። ስምንተኛ ምክንያት፣ እስካሁን ከተጻፉ ሌሎች መጽሐፍት የበለጠ ጥንታዊ የመጽሐፍ ቅዱስ ቅጂዎች ወይም የመጽሐፍ ቅዱስ ክፍሎች አሉ። ዛሬ ያለን መጽሐፍ ቅዱስ ከመጀመሪያው ከተጻፈበት ጊዜ አንስቶ ምንም ለውጥ እንደሌለው ሙሉ እምነት ሊኖረን ይገባል። እንደ መጽሐፍ ቅዱስ ያለ ሌላ ጥንታዊ መጽሐፍ የለም። ዘጠነኛ ምክንያት፣ መጽሐፍ ቅዱስ በዓለም ታሪክ ውስጥ በጣም ተደማጭነት ያለው መጽሐፍ ነው። ለመጀመሪያ ጊዜ የታተመ መጽሐፍ ነበረ። ከማንኛውም መጽሐፍ በላይ ወደ ብዙ ቋንቋዎች ተተርጉሟል። ከየትኛውም መጽሐፍ በበለጠ በስፋት ተሰራጭቷል። እግዚአብሔርም ሰዎች መጽሐፍ ቅዱስን ለማጥፋት ከሚያደርጉት ሙከራ ሁሉ ጠብቆታል። አስረኛ ምክንያት፣ በማንበብ፣ በማጥናትና መጽሐፍ ቅዱስ የሚያስተምረውን በማመን በሚሊዮን የሚቆጠሩ ሰዎች ለመልካም ነገር ሕይወታቸው ተለውጧል። መጽሐፍ ቅዱስ ከዚህ በፊት ስለተፈጸመው ነገር ብቻ መረጃ አይሰጠንም። በአሁኑ ጊዜ ለመኖርም መመሪያዎችን ይሰጠናል። እናም ስለ ወደፊቱ ጊዜ ማበረታቻ እና ተስፋም ይሰጠናል። አሁን ባለንበት ሕይወታችን ይቅርታን፣ ደስታን እና ሰላምን እንዴት ማግኘት እንደምንችል ያስተምረናል። እናም በፈጠረን እና በወደደን እውነተኛ አምላክ ፊት ወደ ዘላለማዊ የክብር የደስታ ሕይወት መንገድ ያሳየናል። ቀጥሎ በመጽሐፍ ቅዱስ ዙሪያ የሚነሱ ስምንት ጥያቄዎችና መልሶቻቸውን እናያለን። መጀመሪያው ጥያቄ መጽሐፍ ቅዱስ ከየት መጣ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያው እያንዳንዱ የመጽሐፍ ቅዱስ ክፍል የሰው ደራሲ አለው። ነገር ግን እግዚአብሔር ራሱ ዋናው ደራሲ ነው። በሁለተኛ ጢሞቴዎስ 3:16 መሰረት መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት ነው። ይህም ማለት አምላክ በሰዎች ጸሐፊዎች አማካኝነት መልእክቱን ከተፈጥሮ በላይ በሆነ መንገድ እስትንፋስ አውጥቷል። ይህም የጻፏቸው ቃላቶች በእውነትም የእግዚአብሔር ቃል ናቸው። አንዳንድ ጊዜ እግዚአብሔር ጸሐፍትን በቀጥታ አናግሯቸው ነበር። አንዳንድ ጊዜ ነገሮችን ይነግራቸው ነበር። አንዳንድ ጊዜ ደግሞ እውነትን ለሌሎች እንዲያካፍሉ ረድቷቸዋል። ሁልጊዜም እንዲጽፏቸው የሚያስፈልጋቸውን ነገሮች በራሳቸው ዘይቤ እንዲጽፉ በሚያስችል መንገድ ይመራቸው ነበር። በጻፉት ሁሉ ላይ ስህተት እንዳይሰሩም አድርጓቸዋል። ለዚህ የቅዱሳን መጻሕፍት ዋቢዎች ሁለተኛ ጢሞቴዎስ 3:16፣ ሁለተኛ ጴጥሮስ መልእክት 1:21 ናቸው። ሁለተኛው ጥያቄ ስለ መጽሐፍ ቅዱስ፣ መጽሐፍ ቅዱስን በማጥናት ምን ጥቅም ማግኘት እንችላለን የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ሀ መጽሐፍ ቅዱስ ሌላ ቦታ ልንማራቸው የማንችለውን ብዙ ጠቃሚ እውነቶችን ያስተምረናል። ለ መጽሐፍ ቅዱስ ከእውነተኛው ሕያው አምላክ ጋር ያስተምረናል። መርሃ መጽሐፍ ቅዱስ አምላክን በሚያስከብርና በሚያስደስት መንገድ እንዴት መኖር እንዳለብን ያስተምረናል። መ ትምህርቶቹን የምንከተል ከሆነ መጽሐፍ ቅዱስ ብዙ አስደናቂ በረከቶችን ይሰጠናል። ሰ መጽሐፍ ቅዱስ ደስታና ሰላም የተሞላበት የዘላለም ሕይወት እንዴት ማግኘት እንደምንችል ያሳየናል። ቅዱሳን መጻሕፍት ዋቢዎች ማቴዎስ 4:4፣ መዝሙረ ዳዊት 119:11፣ መዝሙረ ዳዊት 19:9 እስከ 11፣ መዝሙረ ዳዊት 1:1 እስከ 3 እንመልከት። ሶስተኛው ጥያቄ መጽሐፍ ቅዱስ በሚናገረው እውነት ላይ እምነት መጣል እንችላለን የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎን፣ እምነት እንጥላለን። የእግዚአብሔር ቃል በሁሉም መንገድ እውነት ነው፣ እናም ሁሉም ተስፋዎቹ ይፈጸማሉ። ይሁን እንጂ አንዳንድ የመጽሐፍ ቅዱስ ክፍሎች የተጻፉት በግጥም አግባብ ወይም ቃል በቃል ሊተረጎም በማይገባ ዘይቤ መሆኑን መገንዘብ አለብን። ለዚህ የቅዱሳን መጻሕፍት ዋቢዎች አሉ። መዝሙረ ዳዊት 33:4፣ መዝሙረ ዳዊት 111:7፣ መዝሙረ ዳዊት 119:160 ናቸው። አራተኛው ጥያቄ ኢየሱስ ስለ መጽሐፍ ቅዱስ ምን ምን አስተምሯል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት።
ኢየሱስ በምድር ላይ እያለ አዲስ ኪዳን ገና አልተጻፈም ነበር። ነገር ግን ከብሉይ ኪዳን ጠቅሶ እውነተኛው የእግዚአብሔር ቃል መሆኑን አውቆ ሙሉ በሙሉ እምነት የሚጣልበት መሆኑን አስተምሮ ትንቢቶቹ ሁሉ በእርግጠኝነት እንደሚፈጸሙ ተናግሯል። እናም ቅዱሳት መጻሕፍት ወደ ራሱ እንደሚያመለክቱ ተናግሯል። መጽሐፍ ቅዱስ ዋቢዎች ዮሐንስ 17:17፣ ማቴዎስ 5:18፣ ዮሐንስ 10:35፣ ዮሐንስ ወንጌል 5:39 እና ሉቃስ ወንጌል 24:27ን ተመልከቱ። አምስተኛው ጥያቄ፣ መጽሐፍ ቅዱስ የተጻፈው ከብዙ ዓመታት በፊት በመሆኑ ዛሬም ሊጠቅመን ይችላል ወይ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎ፣ መጽሐፍ ቅዱስ በየዘመኑ፣ በየቦታው እና በማንኛውም ሁኔታ የሰዎችን ልብ የሚናገር ሕያው መጽሐፍ ነው። እውነተኞቹ መመሪያ፣ መነሻ፣ መነሳሻ፣ ማጽናኛ እና በዓለም ዙሪያ ላሉ ሰዎች ፈተና ሆነው ቀጥለዋል። ለዚህ የቅዱሳን መጽሐፍት ዋቢዎች ዕብራውያን 4:12 እና ሁለተኛ ጢሞቴዎስ 3:16-17ን ተመልከቱ። ስድስተኛ ጥያቄ፣ መጽሐፍ ቅዱስ መመሪያ ሊሆነን የሚችለው እንዴት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። መጽሐፍ ቅዱስ በእግዚአብሔር ፊት ትክክልና ስህተት የሆነውን ያስተምረናል። በተጨማሪም እያንዳንዱ የሕይወት ዘርፍ ማለትም ጋብቻ፣ ቤተሰብ፣ ስራ፣ ትምህርት፣ መዝናኛ፣ ንግድ፣ ፖለቲካ እና የግል ግንኙነት አስፈላጊ የሆኑ የሥነ ምግባር መመሪያዎችን ይሰጠናል። ምንም እንኳ መጽሐፍ ቅዱስ ሊፈጠሩ ስለሚችሉ ሁኔታዎች ሁሉ ባይናገርም፣ የትም ብንኖር ወይም ምን እያደረግን ብንሆን በሕይወት ዘመናችን ሁሉ ጠቃሚ የሆኑ አጠቃላይ መሪዎችን ይሰጠናል። ለዚህ የቅዱሳን መጽሐፍት ዋቢዎች አሉ። መዝሙረ ዳዊት 119:9፣ መዝሙረ ዳዊት 119:105 እና ምሳሌ 6:23 እናንብብ። ሰባተኛው ስለ መጽሐፍ ቅዱስ ጥያቄ፣ መጽሐፍ ቅዱስ በዕለት ተዕለት ሕይወታችን ሊረዳን ከሚችሉት ሌሎች መንገዶች አንዳንዶቹ ምንድን ናቸው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። መጽሐፍ ቅዱስ በሐዘን ጊዜ መጽናኛ፣ ልዩ እርዳታ በሚያስፈልገን ጊዜ ማበረታቻ፣ በችግር ጊዜ ተስፋ፣ በግል ተግዳሮት ጊዜ መነሳሻ፣ በችግር ጊዜ ሰላም እና አምላክ በማንኛውም ጊዜ በፍቅር እንደሚገኝ ማረጋገጫ ይሰጠናል። ለዚህ የቅዱሳን መጽሐፍት ዋቢዎች አሉ። መዝሙረ ዳዊት 119:7፣ መዝሙረ ዳዊት 19:8፣ መዝሙረ ዳዊት 119:165፣ መዝሙረ ዳዊት 119:93፣ መዝሙረ ዳዊት 119:50 እና ሮሜ 15:4 እንመልከት። ስምንተኛና የመጨረሻ ስለ መጽሐፍ ቅዱስ የሚነሳ ጥያቄ፣ መጽሐፍ ቅዱስን በማንበብና በማጥናት የምናገኘው ከሁሉ የላቀ ጥቅም ምንድን ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። መጽሐፍ ቅዱስን በማንበብ፣ በማጥናትና በማመን የምናገኘው ትልቁ ጥቅም እግዚአብሔርን በማወቅና በኢየሱስ በማመን የዘላለም ሕይወት መንገድን ማግኘት ነው። በዚህ ሕይወት የምናገኛቸው ሌሎች በረከቶች ሁሉ ጊዜያዊ ሊሆኑ ይችላሉ። ነገር ግን በኢየሱስ በማመን የምናገኘው ሕይወት ዘላለማዊና ክቡር ነው። ለዚህ ቅዱሳን መጽሐፍት ዋቢዎች አሉ። ሁለተኛ ጢሞቴዎስ 3:15 እና የዮሐንስ ወንጌል 20:31 እናንብብ። ክፍል አንድን በዚህ ጨርሻለሁ። ክፍል ሁለትን ይዤ እቀርባለሁ። የጌታ ጸጋ ይብዛላችሁ። ቻው ቻው። ሀሳብ አላቸው።